ብሬክስ ትንሽ ትንሽ ቢያንስ እስኪ ጠንከር ትበል። 4 ቀን 5 ቀን ይሆናት። እርጉዙና ገና 6 ወር ሳይሞላው ሆዷን እንደዚህ አድርገሽ ወደፊት ብለሽ ሰርተን እን post አላት። ስንት ሰው የሮ ቤት ከተያዘበት ቤት ሴት ይዞ አግኝተዋለች። ግን ምንም ነገር አላለችው። ጎበዝ ማለት ነው። ልጅ አለው፣ የደሴ ልጅ አለች። ሂዶ አይቶት አያውቅም። ትልቅ ልጅ እኮ አለው። እኔ እንኳን ለእሷ ስንቱን እረዳለሁ። መርዳት እኮ በ YouTube የሚመጣውን እሱ ሊጠቀም ነው። ሰው ሲልክ ደግሞ ለኔ ብጤዎች ሊያደርስ ነው። የኔ ብጤዎች ግን ለምን በራሳቸው account አይከፍቱም? አይ የሱፍ ከሚባለው ልጅ ጋር ሱስ ጀምረዋል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? የተከበራችሁ ደህና ናችሁ? በነገራችን ላይ እጅግ አስተማሪ ቪዲዮ ስለሆነ ነው። ሌሎቻችሁም ባለትዳሮች ችግር ቢገጥማችሁ ችግሮቻችሁን በውስጥ መምራት እንዳለባችሁ የሚያሳዩ ናቸው። ችግር ማንም ቤት ይመጣል። ሁሌ በፍቅር መኖር የለም። አንድ ፍቅር ፍቅር የሚባለው ደግሞ ችግሮችን ተጋፍጦ ሲያልፍ ነው እንጂ በፍቅርማ ሁሌም እኮ ማንኛውም ሰው ይኖራል። ግን መሀሎች ላይ፣ ትዳር መሀል ላይ ችግሮች ሲመጡ እነዛን ችግር ካለፈ ፍቅራችሁ ጠንካራ ነበር ማለት ነው። ያን ችግር ማለፍ ካቃተው ግን የፍቅራችሁ ልፍስፍስነት ነው የሚያሳየው እና የነ ብሬክስም እዚሁ ጋር ከተቋረጠ ያው እንደዛው ነው ማለት ነው። ዛሬ ግን የብሬክስ ጉድ ወጥቷል። እኔ ጸመኛ ነኝ፣ ምንም አልናገርም። እንግዳ አለችኝ ልናገር እያለች ትናገር ያለች ቆይ እስኪ አንቺ ደግሞ ልናገር እያለች ነው እና እንግዳዬን ነው የምሰሟት። እኔ በመሀል በመሀል እየገባሁ ነው አስተያየት የምሰጠው። እስኪ ወደ እንግዳዬ ቀጥታ እንለፍ።
ከዚህ ጋር ከኔ ጋር ወርቅ ገዝታ፣ ወርቅ ትንሽ ቀንሷል መስዬ ወርቅ ለብሰሽ ሂጂ ኢትዮጵያ አልኳት እና ወርቅ ገዝታ ማታ ሂደን አብረን ወርቅ አጋዝቻት፣ በቃ እንግዲህ ወርቅ መልበስ አለብሽ፣ ቢያንስ አንቺ እየሰራሽ ነው ከሱ ጋር፣ ለሱ ብቻ ብር አትላኪ። የሚሰራውን ብር ባሌ ነበር አቤ ነበር የሚያወጣው። ከዛ በኋላ ወርቅ ግዥ ብዬ ማታ ደወለና ብር ፈልጋለሁ ብሎ ከእንደገና ነገ ሄዳ ሽጣ ላከችለት። መሲ እናት ነች። አዎ እሱ እንዳላት ሚስትም ነች እናት ነች። እናት ስለሆነች ነው እንደሌላው ሴት ይሄን አድርግልኝ፣ ይሄን አድርግ፣ ይሄን አድርግ የምትለው ቢሆን እንደዚህ strong ሆኖ ይኖራል። ፈርቷት ይኖራል። ተሸማቆ ይኖራል። ቤቴ ቤቴ ይላል። እሱ ግን ሂደን እኔ እና እሷ 5000 ምናምን ብር ነው ገዝተን ወርቅ አጋዝቻት ማታ ደውሎ ብር እፈልጋለሁ ሲላት ከእንደገና ሂዳ አንድ ቀን ብቻ ነው ፎቶ እንኳን አልተነሳችበትም። በነጊተው ነው ወስዳ ሽጦ የመጣችው። አስቡት እንግዲህ። እኔ በጣም እና ለምንድን ነው እንደዚህ የምትሆኝ ውላት ነበረ። እሱም ያውቃል። ለዛ ነው ከኔ ጋር መሲ ከዚች ቤት ከወጣችበት ሰዓት ጀምሮ አንጻጻፍም። ከዛ በፊት ግን መሲ እንኳን ሸባካ ሲዘጋባት ከኔ ጋር ደውሎ ቤትዬ እንዴት ነሽ መሲ፣ መሲ ደህና ነች ወይ? ያኔ ህት እንኳ ፍቅሬ ወይ እንደዛ አይደለም። Hey መሲ እንዴት ነሽ? በቃ ይሄ ነው የሱ። Social media ላይስ ንግስቲቱ ምናምን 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 እኔ በጣም እስቃለሁ። Comment እንኳን አልሰጥም፣ እሸማቀቃለሁ። ባሌ ቤት ውስጥ ካላከበረኝ ከሰው ጋር ሂጄ የኔ ንግስት ምናምን ቢለኝ ሰላም ከሌለኝ ከቤት social media ላይ ብቻ ነው እሷን የሚያከብራት። ሁለተኛ በጣም ሳያት ስለምታሳዝነኝ ብዙ ነገሮች ይጎዳታል እና አዲስ አበባ መጥቶ ይቀበልሽ መስዬ፣ አንቺ ከልጅ ጋር አይመችሽም ስላት ምናልባት ቤትዬ surprise ሊያደርገኝ ከሆነ አዲስ አበባ መጥቶ surprise ሊያደርገኝ እንደሆነ አለች። እሺ እንኳን surprise ሊያደርጋት አዲስ አበባ ላይ ሂዳ ከልጅ ጋር ስትሰቃይ ውላ፣ አስቡት እንግዲህ ከልጅ ጋር ስትሰቃይ ውላ ብር እንኳን ሳትይዝ አዲስ አበባ ኤርፖርት ላይ ውላ ማታ ነው መቀሌ የሄደች። ከዚህ ያለች አረብ ቤት እርጉዙና እየሰራች ሳምሰንግ ምናምን ሳምሰንግ ምናምን ሲመጣ አዲስ ከእሷ ተቀብሎ ሮመዳን የዛሬ 2 ዓመት ሮቤል እንደተረገዘ ነው እኔ እና እሷ በአካል የተገናኘ፣ ገና ከመረገዙ 2 ወር በፊት ማለት ነው።
ቆይ እህቴ፣ እሺ አንቺ ምንድን ነሽ? ምን ሆነሽ ነው? እሺ አንቺ ምንሽ ተነክቶ ነው እንደዚህ? እስኪ አብራሪልን።
ስሙኝ፣ እኔ ከምንም በላይ ተናድጃለሁ።
ጓደኛሽ ስለሆነች ስለተናደድሽ እንዲህ ግልጽ እያደረግሽው እንዲገባል ማለት ነው።
እሺ ትቀጥያለሽ፣ ቆይ ትናገሪያለሽ። እንደ ሰብር ስጥ፣ ሰብር ሰብር አድርጊ። ረመዳን ነው ደግሞ እኮ ሰይጣን የለም። አንቺ ምን ሆነሽ ነው? ትመለሳለች። እና እንግዲህ እየሰማችሁ ነው። አሁን እናንተ ሚዛናዊ ሁኑ። ገባችሁ? እዚህ ጋር እኔ እንደነገርኳችሁ ምንም አይነት ነገር ስለማላቅ ትናንትና የተናገረው ቪዲዮ ላይ የጓደኞቹን ክብር ነው ከፍ ያደረገው ከሚስቱ ክብር በላይ። ይሄ ደግሞ ትክክል እንዳልሆነ ትናንትና ተናግሬያለሁ። አሁንም ትክክል አይደለም። ሚስት ትበልጣለች በክብር ደረጃ። ለዛ ነው እኔ የማምነው፣ በእኔ እሳቤ ነው። ምናልባት እሱ ትክክል ሊሆን ይችላል፣ ግን በእኔ እሳቤ እንደዛ ነው የማምነው። እሺ ቀጥይ። አለቀድሜ አላስቀመጠችኝም፣ ልቀጥል እያለች ነው። ትቀጥል።
ለምን ሮቤል ከመረገዙ በፊት ሮመዳን ሂዳ ሰርታ መታ እንደመጣሽ ብሩን ተቀብሎ አዲስ የመጣውን ስልክ ይሄን ይኸውላችሁ፣ ይሄ ስልክ ማለት ነው። ይሄን ስልክ ነው የገዛው 3000 4000 ምናምን ብር ከሷ ተቀብሎ። የዛኔ ቤት ውስጥ ነው ምንም የሚበሉት እንኳን የለም ነበረ። ብዙ መከራ አሳልፋለች። እርጉዙና ሴት ይዞ አግኝተው ምንም ነገር አላለችው። ሴት ይዞ አዲስ ከቀየረው ቤት ከተያዘበት ቤት ሴት ይዞ አግኝተዋለች። ግን ምንም ነገር አላለችው። ጎበዝ ሴት ነው። እንደሰጣቸው ሴት ሲለቀልቅ እሷን አስቀምጦ ከጎን ያችው ሴት ሲለቀልቃት የነበረችው ኬክ ሲለቀልቃት የነበረችውን ባህር ዳር ይዞ መጥቶ መሲን ከእናቷ ቤት አስቀምጦ ነው። መሲ ጡቷን ታማ ሐኪም ቤት ባህር ዳር ሐኪም ቤት መጣ። የእሱን እቃ የእሱን ሻንጣዎች አሸክሟት ልጇን በጀርባዋ ተሸክማ እንደዚህ በጎኗ ይዛ ሐኪም ቤት ማለት ነው። የእሱን የካሜራዎቹን እቃ ይዛ እሱና ጓደኞቹ ከሴት ጋር ጥለዋት ሄዱ። ሐኪም ቤት ማለት ነው። ልጅ አለው፣ የደሴ ልጅ አለች። ሂዶ አይቶት አያውቅም። ትልቅ ልጅ እኮ አለው። እኔ እንኳን ለእሷ ስንቱን እረዳለሁ። መርዳት እኮ ሰው እኮ ሲረዳ በራሱ account አስገብቶ ትንሽ ወስዶ ሌላውን ነው ወስዶ የሚሰጥ። ይሄን እኮ እኔ ለመሲ ለምንድን ነው የእኔ ቢጤ ሲረዳ ያ በ YouTube የሚመጣውን እሱ ሊጠቀም ነው። ሰው ሲልክ ደግሞ ለእኔ ቢጤዎች ሊያደርስ ነው። የእኔ ቢጤዎች ግን ለምን በራሳቸው account አይከፍቱም? አይ የሱፍ ከሚባለው ልጅ ጋር ሱስ ጀምረዋል። እኔ አንዴ በቪዲዮ እያወራት ከዛ በኋላ እንደዚህ ፊቱን ተደብቆ ምን ሆነህ ነው ውጣ እንጂ ስትለው ዝም ብለሽ አውሪ ምናምን አላት። ከዛ ከአሁን በኋላ እንዳትደውይ አላት። ይኸው አሁን ዛሬ የሰራችውን የመሲን ቪዲዮ እዩት። ከአሁን በኋላ እንዳትደውይ ሲላት
የተከበራችሁ እየሰማችሁ ነው አይደለ? ብዙ ነገር እያለች ነው ይች ልጅ። እስኪ የምታውቁት ነገር ካለ እየሰማችሁ ከሆነ ግማሽ ብር ነው የሚረዳው ከሚረዳውን ብር ምናምን እያለች ነው። እና የምታውቁት ነገር ካለ comment ላይ ግለጹ። እኔ በዚህ ጉዳይ ላይ እሷ በምታወራው ጉዳይ ላይ ብዙ ላይ እውቀት የለኝም። አሁን ሴት ይዞ ነበር እንደዚህ እንደዚህ የምትለው እውነት ነው የምናገረው፣ ረመዳን ነው ወሩ። እኔ እውቀት የለኝም። ግን በዚህ ጉዳይ ላይ የምታውቁት ነገር ካለ እውነት ብሬክስ እንደዚህ ብር እያጭበረበረ ግማሽ አይነት የሚሰጥ ምናምን እንደዚህ ከሆነ ቢያንስ ለቀጣዩ እንድንጠነቀቅ ለቀጣዩ ጥንቃቄ ይሆነናል። ብዙ ያላወቅን እንድናውቅ comment ላይ እያስቀመጣችሁ ቪዲዮንም ደግሞ like አድርጉት። እንዲህ ምንድን ነው እናንተ ማየት ብቻ ማፍጠጥ ብቻ ሳይሆን like አድርጉት፣ comment አድርጉ፣ ከቻላችሁ ደግሞ share አድርጉ ለጓደኞቻችሁ። የ subscribe ያደረጋችሁም ደግሞ ጠቅ እያደረጋችሁ ተቀላቀሉ። የፍቅር ቤት ነው፣ የእውነት ቤት ነው። ሰውን ዝም ብለን አንዞልምም። በእውነተኛ ነገሮች ነው የምንነጋገረው። እንቀጥል። ልጅቷ ቀድሜ አላስቀምጠችኝም። ፈንድቼ ደግሞ ተናግሬ ልሙት እያለች ነው እና ትናገር ይውጣላታል።
እኔ በጣም በጣም በቃ የማውቀው ብዙ ነገር ስላለ በጣም ነው የከፋኝ። ለምን ሴት ነች፣ ተሰቃይታለች። እዚህ ስትወልድ ያላየችው መከራ የለም። እኔ ያለው ከጎኗ ግን ደግሞ እኔ ብኖርም ደግሞ ጎደሎ ጎኗን ልሞላ አልቻልኩም። ብዙ ነገር አሳልፋለች። ያንን ሁሉ ግን አሳልፋ አሁን አብረው ታስራ በእነሱ ሰበብ ነው የታሰረች። እሷ ጥፋተኛ ሆና ተገኝታ አይደለም። እነሱ ያጥፉ አያጥፉ እግዚአብሔር ነው የሚያውቀው። ፍርዱ እንደዚህ ነው እንደዚህ ነው አላልኩም። ግን ደግሞ በእነሱ ሰበብ ታስራ ከእነሱ ጋር ተሰቃይታ ወጥታ ለአንድ ቀን ባህር ዳር ነይ ብሎ ቪዲዮ በቃ live ገባ። እስከ 200,000 ምናምን ታየለት። ያንን ብር ይዞ ላሻለ ወደ ዱባይ ማለት ነው። እሷ ብዙ ነገር መስራት ትችላለች። Idea አላት። ብዙ ነገር በቃ ሰው ይወዳታል። ብዙ ነገር ማድረግ ትችላለች። በራሷ ነገር ማለት ነው። ጠንካራ ከሆነች እሱ ግን እኔ እንጃ ቢያንስ ልጆቹን ያላባት እንደው ከዛም ከዚህም አንጠብጥቦ ትንሽ አይከብድም? ትንሽ ይከብዳል እኮ። ቢያንስ የአንድ ሰው አንድ ይፈታ ይሆናል አይደለም? ሁለተኛ ግን ከባድ ነው። ያኛውም ሌላ እናት፣ ይሄኛውም ሌላ እናት፣ እንደዛ ነገር በጣም ይደብራል። ግን ደግሞ ከምንም በላይ ይሄ የሱፍ የሚባል ሰው ማለት ነው፣ ብሬክስ የየሱፍ እንትን ነው፣ ተከታይ ነው። ያኔ የሱፍ እንደ አምልኮ ነው የሚያየው። አሸን የሚለውን ሁሉ ነው የሚሰማ፣ ስለማቅ ማለት ነው። አሸን ብዙ ነገር እንደዚህ ነው እንደዚህ ነው ብሎ ያሳየዋል። እና ያንን ነው ጉራ ምንም አያደርግም። ጉራ ታውቃላችሁ፣ ጉራ ሳይኖረን እንደዚህ ሰማይ እንደዚህ ማድረግ ልጁ እንደዛ ነው።
ትክክል ብለሻል። ጉራ ለሰው ልጆች ተገቢ አይደለም፣ ፈጣሪ ጋርም ያጣላል። ጉራ ማለት ኩራት ማለት ነው። በሌላ መጎራት፣ መኮራት የተያዙ ናቸው እና ይህ ነገር ደግሞ ኩራት የሚፈቀደው ለፈጣሪ ብቻ ነው እንጂ ለሰው ልጆች ምንም ኢምንት ነን እኛ መኩራት አንችልም። ምክንያቱም አንዲት ነገር እንኳ ይቺ አይናችን ብታመን ምን ያህል እንሰቃያ፣ ይቺ አንዷ ጥርሳችን ምን ያህል ታሰቃይ፣ ይቺ አንዷ ጣታችን፣ ይቺ ብዙ አገልግሎት የሌላት ይቺ የግራ ትንሿ ጣታችን ብትታመም ምን ያህል ፍዳችን እንደምናይ ታውቃላችሁ። ይህ ማለት ለእኛ ኩራት ተገቢ አይደለም። ትክክል ብለሻል እህቴ።
አረ ብሬክስ ትንሽ ትንሽ ቢያንስ እስኪ ጠንከር ትበል። 4 ቀን 5 ቀን ይሆናት እርጉዙና ገና 6 ወር ሳይሞላው ሆዷን እንደዚህ አድርገሽ ወደፊት ብለሽ ሰርተን እን post አላት። ስንት ሰው ነው ሲያሰቃዩት የነበረ? መቼ ነው መውለጃሽ? አመት ነው ወይ ይዘሽ እንትን የምትይ? ያንን ግን የሚያደርጋት እሱ ነው። በቃ ገና ገና 5 ወር ከምናምን ሲሆነው ነው እንደዚህ አድርጎ ሆዷን ወደፊት ወደፊት በይ ሆድሽን እና ፎቶ ተነስተን እን post ያላት። ግን ጀግና ነች በጣም እሷ። ፍቅር የሚያሸንፈው ሰው፣ ለፍቅር የሚሸነፍ ሰው ጀግና ሴት ነው። አንዳንዴ አብሮን የሚኖረውን ሰው ሳንወደው የምንኖራለን። እየበደለን ለመጣላት የምንቸኩላለን። ሳይበድለንም ደግሞ እየወደደን በጣም እያፈቀረን ውስጣችን የማይቀበለው ሰው አለ። እሱ ግን እየበደላት ብዙ ነገር እያደረጋት በጣም ምስኪን ነች። በቃ ነገሮቹን ትትውት አድርገዋለች። ነገሮቹን የሆነ ወደኋላ ትለዋለች።
እንግዲህ እዛም ቤት ጉድ አለ ይላሉ የሀገሬ ሰው፣ እዛም ቤት ጉድ አለ ይላሉ። እንደው ግን የሰው ጉድ አብለን ሰማን። እናንተስ ቤት ምን ይኖር ይሆን? እናንተ ባለትዳሮች፣ እኛስ እየተጠባበቅን ነው ለትዳር ገና። እናንተ ቤትስ ምን ይኖር ይሆን? ራሳችሁን አጥሩ እና ወደ እንደዚህ ከሚዲያ ነገር ይጠብቃችሁ። ትዳር ይዛችሁ ሚዲያ መንዘላዘል ያስጠላል እና ከሚዲያ ይጠብቃችሁ። ስለሰማችሁኝ ከልብ አመሰግናለሁኝ። እስኪ like ያላደረጋችሁ like፣ comment ያላደረጋችሁ comment፣ subscribe ያላደረጋችሁ subscribe አድርጋችሁ ከሚዛናዊ ከሆነው ቻናላችን ጋር በክብር ተቀላቀሉን። እኛም በክብር እንቀበላችኋለን። በያላችሁበት ሁሉ ፈጣሪ ይጠብቃችሁ። ስለሰማችሁኝ በድጋሚ ከልብ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱሁ።